የምስራቅ ጎጃም ዞን ትምህርት መምሪያ ተማሪዎችን ለሀገር አቀፍና ክልል አቀፍ ፈተና ብቁና ተወዳዳሪ እንዲሆኑ እየሰራ መሆኑን ገለጸ። መምሪያው በ110 የመጀመሪያና በ32 ሁለተኛ ደረጃ ትምህርት ቤቶች የተሟላ ስራ መጀመራቸውንም አስታውቋል። የኔን አለሙ ተጨማሪ ዘገባ አለው።
በክልሉ በተፈጠረው ግጭት ትምህርት በበርካታ አካባቢዎች ተስተጓጉሎ መቆየቱ ይታወሳል። በምስራቅ ጎጃም ዞን አሁን በተፈጠረው የሰላምና መረጋጋት ሁኔታ የሶስተኛ ዙር የተማሪ ምዝገባ በመፈጸም የመማር ማስተማር ስራ መጀመሩን የምስራቅ ጎጃም ዞን ትምህርት መምሪያ ኃላፊ ጌታሁን ፈንቴ ገልጸዋል።
ያለውን ምቹ ሁኔታ እንደ መልካም አጋጣሚ እየተጠቀሙ አንጻራዊ ሰላምና መረጋጋት ባለባቸው አካባቢዎች የተማሪ ምዝገባ ስራ ማከናወን አለብን ብለን ቀደም ብለን የጀመርነው እስካሁን ሁለተኛ ዙር የተማሪ ምዝገባ ስራ ከውነናል። አሁን ደግሞ የካቲት 1 ጀምሮ ደግሞ እስከ የካቲት 30 የሚቀጥለው የሶስተኛ ዙር የተማሪ ምዝገባ ስራ ለማከናወን ጥረት ተደርጓል ማለት ነው። በ17 ወረዳዎች 110 የመጀመሪያ ደረጃና 32 ሁለተኛ ደረጃ ትምህርት ቤቶች የመማር ማስተማር ስራ እያከናወኑ ናቸው ማለት ነው።
ህብረተሰቡ ልጆቻችን መማር አለባቸው የሚል ጥያቄ እያነሳ ነው ያሉት ኃላፊው ልጆች ወደ ትምህርት ገበታ እንዲመለሱ ሁሉም አካል ድጋፍ ማድረግ ይገባልም ብለዋል።
ህዝቡ የሚያነሳው ልጆቻችን መማር አለባቸው፣ ትምህርት ቤቶቹ መከፈት አለባቸው የሚል የገፋ ጥያቄ ያነሳል። ይህን የገፋ ጥያቄ ደግሞ ወደፊት መርቶ ማህበረሰቡ ልጆቹን ወደ ትምህርት ቤት የሚያመጣበትን መንገድ መፍጠር የሁላችንም ድርሻ መሆን አለበት ብለን ርብርብ እያደረግን ያለንበት ሁኔታ ነው ያለው ማለት ነው።
ቀደም ብለው በመደበኛ የትምህርት መርሃ ግብር ስራቸውን በጀመሩ ትምህርት ቤቶች ላይ ለሀገርና ለክልል አቀፍ ፈተናዎች ማዘጋጀት እንዲሁም ተወዳዳሪ እንዲሆኑ ስራዎች እየተሰሩ ስለመሆኑ አቶ ጌታሁን አስገንዝበዋል።
መማር ማስተማር የጀመሩ የሁለተኛ ደረጃ ትምህርት ቤት ተማሪዎች በተለይ 12ኛ ክፍል ላይ፣ 8ኛ ክፍል ላይ፣ 6ኛ ክፍል ላይ እነዚህን ተማሪዎች የማጠናከር ስራ በልዩ ትኩረት እየተፈጸመ ያለበት ሁኔታ ነው ያለው ማለት ነው። So በተሳትፎም በውጤታማነትም ደረጃ የተሻለ የትምህርት ስራ እንዲኖረን እና ዞኑን የሚመጥን፣ የዞኑን ክብር የሚመጥን፣ የዞኑን የትምህርት ስራ ሊመልስ የሚችል አፈጻጸም እንዲኖር በእልህና በቁጭት ነው እየተሰራ ያለው።
የትምህርት ዘርፍ የብዙ አካላትን ርብርብ የሚጠይቅና ሰላምንም የሚሻ በመሆኑ ለውጤታማነቱ አስፈላጊውን ትብብር ማድረግ ይጠይቃልም ብለዋል። በግጭቱ ጉዳት የደረሰባቸውን የትምህርት ተቋማት መጠገንና መገንባትም ትኩረት የሚሰጠው ተግባር ስለመሆኑ አመላክተዋል።